በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም፣ ንኅድግ ለዘአበሰ ለነ፣ ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ለስብሐት ለዓለመ ዓለም አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ከርሥኪ፣ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ አሐዱ አምላክ አሜን።
የሀገር መልክዓ ምድር ሜዳ ጋራ ሸንተረሩ በዘመን ጥቢ በወረሃ መስከረም በልምላሜ በአበባው አጊጦ ተሸልሞ ሲታይ ዓይንንም መንፈስንም ያነቃል። ለእኛ ለኢትዮጵያውያን አደይ አበባ ጊዜ ጠብቀን የምናገኘው የተፈጥሮ ማጌጫችን፣ መዋቢያችን፣ የአዲስ ዓመት ብስራታችን ነው። ይህን ተፈጥሮ በስስት በዓመት አንዴ የምትሰጠንን አይጠገብ ውበት የትም ኖርን የት ከዓይናችን እንዳይርቅ እነሆ በሙሉዬ Essential LLC መላ ተገኝቶለታል። በመመገቢያ ሸክላ ሳህኖች ጀበናና ሲኒ ከነማስቀመጫው፣ ስኳር ማቅረቢያው፣ ዕጣን ማጨሻውን፣ ትራስ ጨርቁን በአደይ አበባ ምስሎች እያስጌጠ ለገበያ አቅርቧል። በተጨማሪም በፊደላት የተዋቡ የቡና መጠጫዎችንም እነሆ ብሏል። የጊዜንና የቦታን እውነታ አሸንፈው መንፈስዎን ከሀገሮ ከምድሮ ጋር እንዳስተሳሰሩ ይቆዩ። ኮራ ብለው ለወዳጅ ዘመድ ገጸ በረከት አድርገው ያቅርቡ። ለተጨማሪ መረጃ 561 317 6392 ላይ ይደውሉ። ሙሉዬ Essential LLC። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ቀደም ሲል ከዓለም ኩማ ጋር ያደረግነውን ቆይታ ተከታትላችኋል። አሁን ደግሞ በአውደ ዓመት ልዩ ዝግጅታችን ከሌሎቹ ቤተሰቦቻችን ጋር ቆይታ ለማድረግ ስቱዲዮአችን እንደዚህ በበዓል ፏ ብለን ቆይታ ልናደርግ ነው። እናንተ በያላችሁበት መልካም በዓል እንዲሆንላችሁ እየተመኘን እንኳን አደረሳችሁ ብለን መልካም ምኞታችንን እንገልጻለን። ይህንን ቤተሰብ በተለይ ልጆች እንዳይበተኑ የተከፈለ መስዋዕትነት በሚል ነው የምታውቋቸው። በተለይ ደግሞ መቅደስ እነኚህ ልጆች እንዳይበታተኑ የከፈለችውን መስዋዕትነት፣ ያደረገችውን ጥረት ብዙዎቻችሁ ተመልክታችሁ አድንቃችሁ አበጀሽ ብላችኋቸዋል። ይህም ቤተሰብ እንዳይበተን እናንተም የምትችሉትን አድርጋችኋል። ዛሬ ላይ ምን ላይ ናቸው፣ እንዴት ናቸው ብለን በበዓል ወደ ስቱዲዮ ጋብዘናቸዋል። አብረን ቆይታ ለማድረግ በያላችሁበት አብራችሁን እንድትቆዩ በአክብሮት ነው የምጋብዘው። እንኳን አደረሳችሁ። ሁሉ ሰላም? ቅዱስዬ እንኳን አደረሰ። እንኳን አብሮ አደረሰን። እስቲ ተመልካቾችን እንኳን አደረሳችሁ በላቸው። ለበዓል ምንድን ነው ያመጣህላቸው?
እንኳን አደረሳችሁ።
ምንድን ነው ያዘጋጀኸው? እስቲ
ክርስቶስ ተነስቷል።
እስቲ እባክህ በልልኝ።
ክርስቶስ ተነስቷል። ክርስቶስ ተነስቷል። እዩት ተመልከቱት፣ ክርስቶስ ተነስቷል። መቃብሩ ባዶ ነው። መቃብሩ ባዶ ነው። እዩት ተመልከቱት፣ መቃብሩ ባዶ ነው። ሲኦል ባዶ ቀርቷል። ሲኦል ባዶ ቀርቷል። እዩት ተመልከቱት፣ ሲኦል ባዶ ቀርቷል። ዲያብሎስም ታስሯል። ዲያብሎስም ታስሯል። እዩት ተመልከቱት፣ ዲያብሎስም ታስሯል። አዳም ነፃ ወጥቷል። አዳም ነፃ ወጥቷል። እዩት ተመልከቱት፣ አዳም ነፃ ወጥቷል።
በጣም እናመሰግናለን ቅዱስዬ። ክርስቶስ ተነስቷል እያለ ነበር የዘመረልን። እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በተለያየ የዓለም ክፍል የምትገኙ የሸገር ኢንፎ ሚዲያ ተከታታዮች መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ በተለያየ የዓለም ክፍል ላይ ከባህር ማዶ ያላችሁ፣ ከወዳጅ ከዘመድ ከበዓል ድባቡ የራቃችሁ እንግዲህ በያላችሁበት እንዲህ ባለ መልኩ በበዓል ድባብ ውስጥ በሀሳብም ቢሆን በምናብም ቢሆን አብራችሁን እንድትሆኑ ነው የምንጋብዘው። የቅዱሴ መዝሙር እጅግ በጣም ደስ ይላል። ክርስቶስ ተነስቷል እያለ ነው የዘመረልን። ቅዱሴ በጣም ጎበዝ ሆነሃል። በጣም ነው የማመሰግነው። እኔ ያጨበጨብኩልህ፣ ተመልካቾችም ያጨበጭቡልሃል። ክርስቶስ ተነስቷል ዕለቱን የሚመጥን ቆንጆ መዝሙር። ደህና ነህ?
ደህና ነኝ።
እንዴት ነህ?
ደህና ነኝ።
አንደኛ መውጣትህን ሰምቻለሁ። አንደኛ ወጣክ?
አዎ።
ስንት አገኘ?
10 ከ10።
በስማም በቃ ቅዱሴ 10 ከ10 አምጥቷል። መሸለም አለበት። ያኔ መጫወቻ ተገዝቶልህ ነበር አይደለ? ግን ጨዋታ አላታለልህም፣ እየተማርክ ነው። በጣም ጎበዝ፣ በጣም ጎበዝ። ሶሊዬ እንዴት ነሽ?
ደህና ነኝ።
እንኳን አደረሰሽ።
እንኳን አብሮ አደረሰ።
እስቲ እንኳን አደረሳችሁ በያቸው ተመልካቾችን።
ሊያናስ መላሽ ይባላል። እንኳን አደረሳችሁ።
እንኳን አደረሳችሁ ብለሽ መዝሙር ነው የምትዘምሪላቸው? ዘፈን እስቲ።
ቢሮ ወንድም እኔ ውሃ ስቀድ አለቀሰ በሜዳ፣ ያዩኛል ያዩኛል ይመለከቱኛል፣ በባዶ ካሜራ ፎቶ ያነሱኛል።
በባዶ ካሜራ ያነሳሽ? በጣም እናመሰግናለን። እንኳን አብሮ አደረሰን ሶሊ፣ በጣም ደስ ብሎናል። ወደ እነ አርሴማ ልምጣ። ያው ወደ ልጆቹ ብዬ ነው አስቀድሜ ወደ ልጆቹ ብዬ ነው። እንኳን አደረሳችሁ። አብርሽም ጎረምሳ ሆነሃል አደለ? እስቲ ተዋወቁልኝ፣ እንኳን አደረሳችሁ በሉልኝ ተመልካቾችን እና በእናንተ የበዓል ስጦታ የምትሉትን ከተሰጧችሁ ካዘጋጃችሁት ተካፍለን እናልፋለን ወደ መቅዲ።
አርሴማ እባላለሁ። እንኳን አደረሳችሁ፣ እንኳን ለፋሲካ በዓል በሰላም አደረሳችሁ። እኔ ያዘጋጀሁላችሁ መዝሙር ነው። ሆረ ኢየሱስ የሚለው። ሆረ ኢየሱስ፣ ሆረ ኢየሱስ እምገሊላ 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 ሀበ ዮሐንስ፣ እምገሊላ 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 ሀበ ዮሐንስ። አመሰግናለሁ።
አብርሃም ሙሉጌታ እባላለሁ። እንኳን ለፋሲካ በዓል በሰላም አደረሳችሁ። እኔ ለጊዜው ይዤላችሁ የመጣሁት ይዤ አልመጣሁም።
ይዤላችሁ የመጣሁት ይዤ አልመጣሁም። ምንም አልተዘጋጀውም ነው። ለነገሩ አንተ ተሰጥኦ ስዕል ነው አይደለ? እንዴት ነው ስዕሉ ላይ እየበረታህ ነው?
አዎ፣ እስካሁን የሳልኳቸው ምናምን አሉ። በተሻለ እየሳልኩ ይገኛሉ።
በደንብ ማቴሪያልም ተሟልቶልሃል።
አዎ።
በጣም ደስ ይላል። እመለሳለሁ ወደ አንተ። እንዴት ነሽ መቅዲ? እንኳን አደረሰሽ።
እንኳን አብሮ አደረሰን።
ሁሉ ሰላም?
እግዚአብሔር ይመስገን።
እንኳን አደረሳችሁ በያቸው።
መላው የክርስቲያን እምነት ተከታዮች እንኳን ለፋሲካ በዓል በሰላም አደረሳችሁ።
አሜን። እንኳን አብሮ አደረሰን። በአውደ ዓመት ደግሞ እንደዚህ ውብ ሆናችሁ ወደ ስቱዲዮ ስለመጣችሁ በጣም ደስ ብሎኛል።
እኛም እናመሰግናለን። ደስ ብሎ
ህይወት፣ ስራ፣ ጤና፣ በዓል እንዴት ነው?
ሁሉም መልካም፣ እግዚአብሔር ይመስገን። ክብሩ ይስፋ። ሁሉ ሰላም፣
ሁሉ ሰላም አይደለም? በጣም ነው ደስ የሚለው። ቅን ኢትዮጵያ ላይ ትሳተፊያለሽ። በራስሽም በተለይ ሰዎች ድጋፍ ሲያደርጉ በቃኝ ያልሽበት ብዙዎችን አስገርሟል። ብዙ ብዙ ነገሮች አሉ አደለ? ከኛ ጋር ከተገናኘሽ በኋላ።
እውነት ነው።
ተቋረጠ ወይስ ቤተሰብነቱ አሁንም እንደቀጠለ ነው?
አሉ፣ የተወሰኑ ሰዎች አሉ ከጎኔ በሀሳብም በማቴሪያልም በገንዘብም አይዞሽ የሚሉኝ ሰዎች አሉ። እነሱም በዚህ አጋጣሚ ላመሰግን እወዳለሁ። ያው ስማቸው እንዲጠቀስ የማይፈልጉ አንድ
እውነት ነው። ስውር እጆች፣ የእግዚአብሔር ስውር እጆች።
እውነት ነው። አንድ እስካሁን አብረውኝ ያሉት ሶስት ሰዎች አሉ። ከዛ ጊዜ ጀምሮ ቤተሰባዊ እንደ ቤተሰብ ሆነን የምንጠያየቅ፣ ያው ያውቁታል እነሱ ሲያዩኝ።
በዚህ አጋጣሚ መልካም በዓል ይሁንላችሁ ከነመላው ቤተሰባችሁ። እግዚአብሔር ያክብርልኝ። ሁሌም ከጎኔ ናቸው። በጣም ላመሰግን ፈልጋለሁ። በተለይ እነሱ ሶስቱን ሰዎች።
ሶስቱን በተለይ ብዙ ናቸው፣ ግን ደግሞ በተለይ እዚህ ድረስ አብረው
የተጓዙ ያሉት።
እውነት ነው። በዓል እንዴት ነው? ትንሣኤ
በዓል ጥሩ ነው፣ እግዚአብሔር ይመስገን። ይኸው የዓመት ሰው ብሎን ተገናኝተናል።
እውነት ነው። ያው እንግዲህ ስቱዲዮአችን እንደናንተ አድርገን መጠበቅ ባንችልም፣
አረ በቂ ነው። ዋናው ፍቅሩ ነው፣ በቂ ነው።
እውነት ነው። ዋናው መሰባሰባችን አብረን አብሮነቱ እንዴት ናችሁ መባባሉ ነው። እንግዲህ አውደ ዓመት ትልቁ ነገር አውደ ዓመት ሲመጣ ምንም ቢሆን እንኳን አደረሳችሁ መባባል ትልቅ ነገር ነው። ለዚህ ቀን ለዚህ ዕለት ያልደረሰ በተለያየ ምክንያት ብዙ አለ። አንዳንዴ ሰው ሞኝ ነው፣ ውሃን ከምግብ ጤናን ከሀብት አይቆጥረውም ይላሉ አይደል አባቶች። ብዙ ጊዜ ጤና መሆናችንን በሰላም መሻገራችንን አንመለከተውም። የጎደለንን እያሰብን እናዝናለን። ካጣነው ነገር ይልቅ ያገኘነው ነገር ይበልጣል ብለን አመስግነን ወደፊት መጓዝ አለብንና እንዲህ መገናኘታችን በራሱ ትልቅ ነገር ነው ብዬ ነው የማስበውና እንግዲህ የተለያዩ እንቅስቃሴዎች አሉ። የቅን ኢትዮጵያ አባል ነሽ፣ ብዙ ነገሮችን ታደርጋላችሁ፣ ደካማ እናቶችንም ትረዳላችሁና በዚህ ዕለት ጠያቂ ያጡ በቤት በጓዳቸው ካልጋቸው ያልተነሱ ብዙ ይኖራሉ። ምናልባት በዚህ ሰዓት የሚከታተሉን የሸገር ኢንፎ ሚዲያ ተከታታዮች ምናልባት ከሀገር ውጭ ያሉ በቤተሰቦቻቸው በጓደኞቻቸው አማካኝነት መልእክት እንደው ጠይቁልን ቢሉ፣ ኢትዮጵያ ውስጥ ደግሞ ያሉ አውደ ዓመት እንግዲህ ከቤት ከጓዳውም ከስራውም ከምኑም ፋታ በምናገኝበት ሰዓት በዙሪያችን በአጠገባችን በአካባቢያችን ያሉ ሰው የሚናፍቃቸው እንኳን አደረሳችሁ የሚለውን የመልካም ምኞት መልእክት የሚናፍቁ ብዙ ይኖራሉ። በአካባቢያችን ርቀን ሳንሄድና እንኳን አደረሳችሁ ብንላቸው እንደው ጓዳቸውን ቤታቸውን ጠርገን መስኮታቸው ካልተከፈተ ብርሃን እንዲያገኙ ብናደርግ ለነሱ ትልቅ ደስታ ነውና በያሉበት አውደ ዓመትን በተለያየ ሁኔታ ውስጥ የሚያሳልፉ በጤና ተቋም በሕክምና ላይ ያሉ በእስር ቤት ያሉ ብዙ ናቸው። በሆስፒታል ለሚገኙ ምሕረትን ለታሰሩትን መፈታትንም ነው የምንመኘው። ቅን ኢትዮጵያ እንዲህ ተመልካች ያጡትንም የሚመለከት በጎ አድራጎት ማህበር ነው። አባላቶቹ ብዙ አሉ። ከነዛ መካከል አንዷ መቅደስ ነች። እንዴት ነው የምትገልጪው ቅን ኢትዮጵያ?
ቅን ኢትዮጵያን በጎ አድራጎት ማህበር ያው ከዚህ በፊት መሲ መተሽ እንዳየሽው ሁሉም ተማሪዎችና የተለያየ ስራ የሚሰሩ ናቸው፣ ወጣቶች ናቸው። ያው አስራ ቤቶች ውስጥም ያሉ እድሜያቸው ያለ አለና ገና ልጆችም አሉ። በአቅማቸው የስራ ይሰራሉ። የጫማ መጥረግ ፕሮግራም አለን። የተለያየ እስካሁን የተለያየ ስራዎችን ሰርተናል። ሰዎችን አንዳንድ ሰዎችን አሳክመናል። ያው ያንን የምናደርገው ከህዝብ በተገኘ ገንዘብ ነው። ጫማም ጠርገን አንዳንድ ሰዎች በሚረዱን ነውና በዚህ አጋጣሚ የኢትዮጵያን ህዝብ በጣም ማመስገን እፈልጋለሁ። እግዚአብሔር ያክብርልን። ማህበሩ እንዲቀጥል የሚያደርጉት ከኛ በተለይ ከጎናችን አይዟችሁ የሚሉ ሰዎችና ጫማ ልንጠርግ ስንወጣ ሁሉም ሰው ያለውን ባያስጠርግም ያለውን በመስጠት በዛ ነው የተቋቋመ ያለው።
ምን ገጥሟችሁ ያውቃል? እንግዲህ ዝቅ ብላችሁ ጫማ ስታጸዱ ለበጎ አድራጎት ለመልካም ስራ ነው ዝቅ ያላችሁት። ስራው ክቡር ስራ ነው፣ ብዙዎች የሚተዳደሩበት ነው። እናንተ ከሌላ ስራችሁ ወጥታችሁ ጫማ ስታጸዱ አላማውን እንዲረዱትና ዝቅ ብላችሁ ሌሎችን ልታገለግሉ እንደሆነ ለማስረዳት ትጥራላችሁ። በአንድ ፕሮግራማችሁ ላይ በቦሌ ጎዳናዎች ላይ ኢድና ሞል አካባቢ አብረን ነበርንና ብዙ ሰው አይ ጫማ ማስጠረጉ ይቅርብኝ፣ ይኸው ብር ከፈለጋችሁ ብሎ ሰጥቶ መሄድ አለ። ቁጭ ብሎ ጫማውን አስጠርጎ ደግሞ አላማውን ተረድቶ የሚችለውን አድርጎ መሄድም አለ። ምንድን ነው ምን ገጥሟችሁ ያውቃል እናንተ?
ያው ሰዎች ስንባል ያው ሁላችንም እንደ መልካችን የተለያየ ባህሪ ያለን በጣም ብዙ መልካም ሰዎች አሉ። እንዳልሹ እንደ ቅድም እንደተናገርሹ ሳያስጠርጉ ለበጎ አድራጎት ያው አላማውን ስንነግራቸው ያው እኛ ሰዎችን ለማግባባት የተወሰኖቹ ደግሞ ቁጭ ብለው ይጠብቋሉና አግባብተን እንትን ስንላቸው በቃ እኛ ሰዓት ስለሌለን እንኩ ገንዘቡን፣ ቢሮአችሁ የት ነው፣ የት አድራሻችሁን ብለው በደንብ treat አድርገውን እንትን የሚሉ ሰዎች አሉ። በዛው ልክ ደግሞ አንዳንድ ሰዎች አሉ ማለት ቦታ ቀይረው የሚሄዱ ሰዎች አሉ። ስናናግራቸው ፈቃደኛ የማይሆኑ ሰዎች አሉ። ያው አላማው ስላልገባቸው ቀረብ ብሎ ካልተጠየቀ የሆነ ነገር ቀረብ ብለሽ ካላየሽ።
በነገራችን ላይ በበጎ አድራጎት ስምም የሚያጭበረብሩ ብዙ አሉ። እንግዲህ በዚህ በያዝነው ሳምንት መጀመሪያ አካባቢ የተሰማ ነገር አለ። የ14 ዓመት ታዳጊና የ10 ዓመት ታዳጊ ህፃን የኩላሊት ታማሚ ናቸው በሚል መኪና ተከራይተው ሞንታርቦ ሰቅለው እየተዘዋወሩ ሲለምኑ ድጋፍ እናሰባስብ በሚል ሰበብ ሲያጭበረብሩ የነበሩ ግለሰቦች መያዛቸው ተነግሯል። እና እነኚህ ሰዎች ይህንን ተግባር ሲያደርጉ ምናልባት ሊያሰባስቡ ያሰቡት ገንዘብን በተጭበረበረ መልኩ ገንዘብ ለማግኘት ሊሆን ይችላል። ከዚህ በኋላ ግን ለሚመጣው ነገር ሰው እንዴት አምኖ ሊሰጥ ይችላል የሚለውም እንዲያጠራጥር ነው። ምክንያቱም በተጭበረበረ በተሳሳተ መረጃ ነውና በማህበረሰብ ውስጥም ብዙ ግርታን ይፈጥራል። ይሄስ ትክክለኛ መሆኑን በምን እናውቃለን?
አለ ጥያቄ አለ። ህጋዊ ናችሁ ወይ? ቢሮአችሁ የት ነው? ፍቃዳችሁን ምናምን ብለው የሚጠይቁ ሰዎች አሉ። ቢሮአችን ፔፕሲ አካባቢ ነው፣ ወደ ቄራ የሚወስደው ፔፕሲ መንገድ ላይ ነው እና ፍቃድ አለን፣ በስርዓቱ ህጋዊ ወረቀት ይዘናል። እንደዚህ አይነት ጥያቄ ለምን ጠየቁ ማለት አይቻልም። እንዳልሽው በጣም ብዙ ማጭበርበር ስላለ ከዛ angle ነው ያው ቀርበውንም ሳይረዱን ነው ርቀው ሸሽተው የሚሄዱት እና more ደግሞ ቀርበውን ሲጠጉንና ሲያውቁትኝ በጣም አዝነው ሁላ ለእኛ እንደዚህ መስራታችን በዚህ እድሜ ምናምን ብለው ብዙ እንትን የሚሉ ሰዎች አሉና በዚህ አጋጣሚ የኢትዮጵያ ሕዝብ መልካም ነው እውነት። እኔ ብዙ ማለት በዚች እንትን ውስጥ ብዙ ሀገሮችን አይቻለሁ። ማለት ያው ውጪ ላይም ብዙ እንትን ስትይ ታያለሽ፣ የምታዩ ነገር ይኖራል እና ስለነገርሹ ብቻ የሚያምን ህዝብ ነው የኢትዮጵያ ህዝብ፣ ሩሩ ነው እና በዚህ አጋጣሚ የኢትዮጵያ ህዝብ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ ልል እወዳለሁ።
ብዙ ሰዎች ይሄንን ቤተሰብ በሀሳብም በገንዘብም ረድተው እናንተም ለሌላ መትረፍ ችላችኋል። ይሄ በጣም ያስደስታል። ቀደም ሲልም እስካሁን ድረስ አብረው የዘለቁ ብለሽ ስትነግሪኝ ነበረ። አሳዛኝ አጋጣሚም ተከስቷል አደለ? ምንድን ነው?
ያው በዚህ አጋጣሚ ጆ ማለት እኛም ብቻ የሚረዳ አይደለም። ታሪኩን ስሰማ ብዙ የተቸገሩ ኢትዮጵያውያኖችን የሚረዳ ሰው ነው እና ደውሎ ይሄንን ቪዲዮ የመጀመሪያውን ቪዲዮ እንዳየ በቃ ከዚህ በኋላ እኔ አራቱንም ልጆች እንደ ልጆቼ ላስተምራቸው፣ የማንንም ፊት አታይም፣ አይዞሽ ከጎንሽ ነኝ በቃ ብሎ በጣም ከምነግርሽ በላይ አይዟችሁ ብሎ ያለን ሰው ነበርና።
የት ነበር የሚኖረው?
አሜሪካኖ state ኡን አላውቀውም እና እስካሁን ሰዎች ከረዱኝ በተለየ በገንዘብም በሀሳብም ከፍ ያለውን ገንዘብ የረዳኝ ሰው ነውና በጣም በሚያሳዝን ሁኔታ በኮቪድ ታሞ ከዚህ ዓለም በሕይወት ተለይቷልና ለቤተሰቦቹ መጽናናትን እመኛለሁ። ያው እሱ ቢሞት ግን ሁሌም ስሙን እንዘክረዋለን። በአጋጣሚ የሞተበት ቀን እኔም እንደ ወላጅ አባት ያሳደገኝ አባቴን ያጣሁበት ተመሳሳይ ወቅት ነበርና ሁሌም እሱን ሳስብ እሱን እየዘከርኩ እሱን አስበዋለሁ እና ጆ በጣም መልካም ሰው ነበር። ኮቪድ ብዙ መልካም ሰዎችን አሳጥቶናል። ከዛ መሀል አንዱ ጆ ነው። ለቤተሰቦቹ ለልጁ መጽናናትን እመኛለሁ።
ከዛ በኋላ ከቤተሰቡ ጋር ግንኙነቱ ቀጠለ። ሞቱንስ እንዴት አወቅሽ?
ሞቱን የቅርብ እንደ እህት እንደ ጓደኛ አብራም እሷም አይዞሽ ስትለኝ የነበረች እሱ የቅርብ ወዳጅ የሆነ ሰው እሷ ናት ሞቱንም የነገረችኝ። የመጨረሻ ሆስፒታል ውስጥ ሆኖ ማውራት ስለማልችል ነው ማሽን ተተክሎለት የልጆቹን ፎቶ ላኪልኝ ብሎ የመጨረሻ ንግግሩን አድርገን ነበርና ከዛ ለተወሰነ ሳምንታት ድምፁ ጠፋ።
በአጋጣሚ በእሷ በኩል መሞቱን ሰማሁኝ። በጣም ነበር ያዘንነው። ያ ከባድ ሀዘን ነበር። ማለት አንዳንዴ ምን ባላቀው ብለሽ የሚያሰኝ አይነት ሰው ነበር እና በአካል በመታየቱ ብቻ ሳይሆን የሰው ልጅ አንደበቱም ባያደርግም ሰው መልካም ንግግር ልብን ይጠግናል እና ብዙ በአጭር ጊዜ ውስጥ ብዙ ነገሮችን መክሮኛል፣ ብዙ ነገሮችን አድርጎልኝ ነበር፣ አድርጎልናል ለዚህ ቤተሰብ እና ሁሌም ስሙን እያወሳን ነፍሱን ይማር እያልን እናስታውሰዋለን። የእሱም እንዳልኩሽ የቅርብ ወዳጅ የሆነች አለች ከጎናችን ናት፣ ትደውልን ጠይቀናለች። በእሷ በኩል ነው ለቅሶንም የሰማሁትና ከባለቤቱም ጋር ተገናኝቻለሁ በስልክ። እግዚአብሔር እንግዲህ ለሁሉም መጽናናትን እንመኛለሁ። እሱ ወደ እውነተኛው ቦታ ሄዷል። ምድራዊ ሕይወቱ ላይ መልካም ስራ ሲሰራ የነበረ ሰው ስለሆነ አሁንም በሰማይ ቤት ከመልካሞቹ ጎን ከጻድቆቹ ጎን እንደሚኖር ሙሉ ተስፋ አለኝ።
እውነት ነው። መልካም ስራ ከመቃብር በላይ ነው እንደሚባለው እንግዲህ ሞት ክፉ ነው። በተለይ ምናለ ደጋጉን እንደሚባለው በጣም መልካም ደግ የሆኑ ሰዎችን በኮቪድም በተለያየ ምክንያትም በሞት አጥተናል። መልካም ስራ ከመቃብር በላይ ነው እንዲሉ እንግዲህ ጆም ባደረገው መልካም ስራ ዛሬ በአውደ ዓመት በትንሳኤው በዓል ላይ ብንሆንም ልናስበው ችለናል። ለቤተሰቦቹ፣ ለወዳጅ ዘመዶቹ በጠቅላላ መጽናናትን ነው የምንመኘው። እንዲህ አይነት መልካም ሰዎች ያብዛልን ነው የምንለው።
አሜን
እንግዲህ አንቺም መጽናናትን እመኛለሁ። የእሱን ሞት በሰማሽበት ወቅት ላይ እንደ አባት ያሳደገሽንም በሞት ያጣሽበት ነው። እንግዲህ ፈጣሪ ያጽናችሁ ነው የምለው ስለ ሁሉም። በጣም ደስ ብሎኛል። ጥሩ የበዓል ቆይታ ነበረን። በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ተከታታዮች በድጋሚ እንኳን ለትንሳኤው በዓል በሰላም አደረሳችሁ እያልን እንግዲህ የበዓል ልዩ ዝግጅታችንን በተለይ ደግሞ ከነ ቅዱስ ጋር፣ በነገራችን ላይ እንግዲህ የቤተሰቡ መጠሪያ ያደረግነው ቅዱስና ከነ ቅዱስ ቤተሰቦች ከነ መቅዲ፣ አርሴማ፣ አብርሃም፣ ሶሊያና ጋር የነበረን ቆንጆ የበዓል ቆይታ ይህንን ይመስል ነበር። በያላችሁበት መልካም በዓል እንዲሆንላችሁ እየተመኘን እንግዲህ ቡናችንን እንጠጣለን፣ ማዕዱንም እንቋደሳለን ማለት ነው። እናንተም በያላችሁበት የሰላም፣ የፍቅር፣ የጤና ማዕድ ተቋደሱ እንላለን። መልካም ጊዜ።